ዛሬ እግዚአብሔር በልቤ ያስቀመጠው ለእናንተም እንድነግራችሁ እኔም የሰማሁትን የዛሬ ስብከቴ የትእዛዝ ቃል ነው። ትእዛዝ፣ እስኪ ትእዛዝ በሉ። የትእዛዝ ቃል ካለ አዛዥ አለ። አዛዥ ካለ ደግሞ ታዛዥ አለ፣ አድማጭ አለ። አድማጩ ታዛዡ ደግሞ ተግባሪ ነው። ስለዚህ ዛሬ የምነግራችሁ ቃል የትእዛዝ ቃል ነው። አዛዡ የሰራዊት ጌታ እግዚአብሔር ነው። ታዛዡ ደግሞ እኔና እናንተ እግዚአብሔር በልጁ በክርስቶስ ኢየሱስ በዘላለሙ ፍቅር ያፈለሰን፣ ልጆቹ እንድንሆን እድልን የሰጠን፣ ዋጋ ከፍሎ የራሱ ያደረገን፣ ሲጠራን እንኳን እናንተ የኔ ሴቶችና ወንዶች ልጆቼ ናችሁ ብሎ ሊጠራን የማያፍርብን ጌታ አምላክ፣ የሁሉ ጌታ፣ የነገስታት ንጉሥ፣ የጌቶች ሁሉ ጌታ የሆነ የኔና የእናንተ አባታችን የሰራዊት ጌታ እግዚአብሔር ዛሬ በትእዛዝ ቃል ወደ እኔና ወደ እናንተ መጥቷል። ስለዚህ ትእዛዙን እኔና እናንተ ተግባራዊ ለማድረግ በዚህ ሰዓት በነቃ መንፈስ እንድትሰሙ ትእዛዙንም እንድትቀበሉ በአክብሮት እለምናችኋለሁ፣ እጠይቃችኋለሁ። ደግሞም ይህንን ስለምትቀበሉ ስለምትወስዱም በጌታ ፊት እባርካችኋለሁ። የተባረካችሁ ነው። ጌታ ይባረክ። ስለዚህ ዛሬ የትእዛዝ ቃል ነው ብያችኋለሁ። ይሄ የትእዛዝ ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 31 እንደዚህ ነው የሚናገረው። ከላይ የሆነው ከሁሉ በላይ ነው ይላል። ከላይ የሆነ ትእዛዝ፣ የትእዛዝ ቃል ከሁሉ በላይ ነው። ከምድር ካለ ሁሉ በላይ ነው። በምድር ከሚነገርለት፣ በምድር ብዙ ከሚባልለት፣ ነገስታቶች ከሚሰጡት፣ ኃያላኖች ከሚሰጡት፣ የጦር መሪዎች ከሚሰጡትም ሁሉ በላይ ነው ከላይ የሆነው ይላል። ስለዚህ በተለይ ለአማኝ ነው፣ ለእኔና ለእናንተ ለአማኙ ማህበረሰብ ነው እግዚአብሔር ትእዛዝ የሚሰጠው። ለሚሰሙት ነው፣ የኔ ለሚላቸው ነው። የኔ ብሎ ለሚላቸው፣ ትእዛዙን ለሚተገብሩ ለነሱ ነው እግዚአብሔር ደግሞ ትእዛዝ የሚሰጠው። ስለዚህ እግዚአብሔር ትእዛዝ ሲሰጥ አድርግ ብሎ ሲል ዝም ብሎ ሄደህ አድርግ አይደለም። አንድ ሰው ማድረግ የሚችልበትንም ብቃት ሰጥቶ ነው እግዚአብሔር ትእዛዝ የሚሰጠው እንጂ ዝም ብሎ ሂድ ብሎ አይደለም። አንድ ወታደር ዝም ብሎ ወታደር ምንም የሌለው ወታደር ሂድ እዛ ጋር ብትሉት ምንም ከሌለው ሄዶ ምንም ሊያደርግ አይችልም። ስለዚህ ትእዛዝም ሊቀበል አይችልም። ወታደር ከሆነ ትእዛዝ ይሰጣል። እኔና እናንተ ደግሞ የመንግስቱ ወታደሮች ነን። ስለዚህ እግዚአብሔር ለእኔና ለእናንተ ትእዛዝ ሲሰጠን ትጥቅ አስታጥቆን ነው። ትጥቁን ላስታጠቀው ወታደር ነው ትእዛዝ የሚሰጠው። ለምን? እንደሚተገብርም ስለሚታወቅ። አያችሁ፣ እንደሚተገብርም፣ የተቀበለውን ትእዛዝ እንደሚተገብርም ስለሚታወቅ፣ ጌታውም ስለሚያምንበት፣ ብቃትም እንዳለው ስለሚያውቅ ትእዛዝ ያዘዋል። ስለዚህ የትእዛዝ ቃል ነው። እንደምትተገብሩ እግዚአብሔር እንደምትችሉ ችሎታ እንዳለን እግዚአብሔር በደንብ አድርጎ በቃሉ አስረግጦ ይነግረናል፣ ደግሞም ሰጥቶናል። እንደዚህ በሉቃስ 10 ቁጥር 19 ቅድም ታዴ ይናገረው ነበር። እንደምትተገብሩ እግዚአብሔር ስለሚያውቅ ነው ዛሬ ትእዛዝ የሚያዛችሁ። የትእዛዙን ቃል እነግራችኋለሁ። አስቀድሜ ግን ትእዛዝ ሰጪው እንዲሁ ትእዛዝ እንዳልሰጣችሁ እንድታውቁ ይህንን እውቀት በዚህ እውቀት እንድትመላለሱ ነው። በሉቃስ 10:19 እነሆ፣ እነሆ ማለት እንካችሁ ማለት ነው። እነሆ እንካችሁ እንደማለት ነው። እነሆ ሲጀምር እንደዚህ፣ እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ ነው ይለው። እባቡና ጊንጡን ትረግጡ ዘንድ፣ አየ፣ ትጥቁን ሰጠኋችሁ። እነሆ እንካችሁ ስልጣን እንካችሁ፣ ስልጣን ተቀብላችሁ እነሆ እባቡና ጊንጡን መርዘኛውን ክፉውን ተናዳፊውን ታጠፉ ዘንድ፣ ትገለብጡ ዘንድ፣ ስራውን ታበላሹ ዘንድ ስልጣንን ሰጥቻችኋለሁ አለ። ስለዚህ እግዚአብሔር ዝም ብሎ ዝመቱ አይደለም ያለን። እግዚአብሔር አዝማቻችን እኔና እናንተን ዝም ብለን እንደው እንደ ጀሌ ዝም ብሎ እንደ ትጥቅ እንደሌለው ጀሌ ዝም ብሎ እንድንከተል አይደለም። እግዚአብሔር እንደ ጀሌ ሳንሆን እንደ ትጥቅ እንደታጠቀ ወታደር ዘመቻ እንደሚወጣ ባለድልም ሆኖ እንደሚመለስ ወታደር ስለሚያምንብን ዛሬ የሰራዊት ጌታ እግዚአብሔር የትእዛዝ ቃል ይሰጠናል። የትእዛዝ ቃል፣ የትእዛዙም ቃል እንዲህ የሚል ነው። ምንድን ነው ቃሉ? ዛሬ እግዚአብሔር ለእኔ በዚህ ሰዓት እንኪያስ ለካ እባብና ጊንጡ ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ እንካችሁ ብሎ የሰጠን እግዚአብሔር ዛሬ እንድንተገብረው በእኛ የአቅም ልክ የምሰጠን ትእዛዝ ምንድን ነው? ምንድን ነው እግዚአብሔር ለእኔና ለእናንተ በዚህ በማለዳ የሚሰጠን የትእዛዝ ቃል የሚነግር አድርጉ ብሎ የሚለን የትእዛዝ ቃል ለመሆኑ ምንድን ነው? ቃሉ ምንድን ነው? ርዕሱ ሕዝቤን አጽናኑ። የትእዛዙ ቃል እግዚአብሔር በልቤ ያስቀመጠው እንድነግራችሁ የነገረኝ ለእኔም የነገረኝ ለእናንተም እንድነግራችሁ እግዚአብሔር በልቤ ውስጥ ያስቀመጠው የትእዛዝ ቃል በአቅማችሁ ልክ ወጥታችሁ ድል እንደምታደርጉ በምርኮ እንደምትመለሱ የሚያውቅ እግዚአብሔር ለእናንተ እንድነግራችሁ የነገረኝ የትእዛዝ ቃል ሕዝቤን አጽናኑ። እንደነገርኳችሁ ቅድም አጽናኑ ብሎ እግዚአብሔር ሕዝቤን አጽናኑ ብሎ እንዲሁ ያለን ሰዎች እንዳልሆን በቃሉ አሳይቻችኋለሁ ማን እንደሆናችሁ። ሰው ማንነቱን ሲያውቅ፣ በእግዚአብሔር ዘንድ ያለውን ወንበሩን ሲያውቅ በወንበሩ ልክ ሊሰራ የሚገባውን ስራ፣ መለኮታዊ ስራ ይሰራል። መለኮታዊ ስራ ይሰራል። ሕዝቤን አጽናኑ አለ። ስለዚህ የምናጽናናው በምንድን ነው? በቃል እናጽናናዋለን። እሱም በደንብ እንነጋገር ዛሬ የምናገርበት ባለ እሱ ላይ ነው። በቃል እናጽናናዋለን፣ በመስጠት እናጽናናዋለን። ስለ መስጠቱ ጠንከራ አድርጌ ግን በቃል የሚለውን ነገር ጠንከራ አድርጌ መናገር እፈልጋለሁ። ብዙውን ጊዜ ዓለም እየተሸነፈ እያሸነፈች ያለችው በቃል ነውና፣ ግን እኔና እናንተ ከቃል ያለፈ ሌላም ነገር ማድረግ እንደሚገባን የእግዚአብሔር ቃል ያዘናል። በመስጠት። ስለ መስጠት ስናስብ አንዳንዶቻችን በጣም መስጠት ጭንቅ ነው የምንጨነቃለን። አንዳንዶቻችን፣ ሁሉን አላልኩም። ለምን በመስጠት ነገር ላይ ለሕዝብ መሰሰት መቻል የለባችሁ። የእግዚአብሔር ቃል ሲናገር ተርቤ አላበላችሁኝም አለ፣ ተጠምቼ አላጠጣችሁኝም አለ፣ ታርዤም አላለበሳችሁኝም አለ። ዞር በሉ ወደ አላውቃችሁም አለ። ምን ማለት ነው ጌታ አለ። ምን ማለት አንተ ለመሆኑ የምታውቁትን ቃል ለመሆኑ አሁን ወደ የመጣልኝ ለመሆኑ አንተ ተርበህ፣ አንተ ተጠምተህ፣ አንተ ታርዘህ፣ በእስር ቤት ተጥለህ የቱ ጋ ነው ያየንህ? የቱ ጋ ነው የጣልከው አሉ። የቱ ጋ ነው እንዲህ ለመሆኑ እንዲህ የምትሞግተን አሉ። እንደዚህ ልትወረውረን፣ ከክፉዎች ጋር ልትወረውረን የምትሞግተን ለመሆኑ የቱ ጋ ነው አንተ ይሄ ሁሉ መከራና ስቃይ ችግር የደርደርሶብህ ዝም ያልንህ? ለአንተ ለጌታችን ጀርባህን የሰጠህ መቼ ነው?
መቼ ነው ብሎ ሲሉት በዛ በምድር ሳላችሁ የተራቡትን፣ የተጠሙትን፣ የታረዙትን፣ የተፈናቀሉትን መብላት እየወደዱ መብላት ሳይችሉ የቀሩትን እነሱን እናንተ ትታችኋቸዋል፣ አላበላችሁ፣ አላደረጋችሁም። ስለዚህ አላውቃችሁም ማለት ነው። ስለዚህ የምናጽናናው ብዙውን ጊዜ የብዙዎቻችን የብዙ ክርስቲያኖች ከሀገር ቤት ጀምሬ በዚህ እድሜ በዚህ ጥቂቷ ዘመኔ አይቻለሁ። ብዙ ክርስቲያን መስጠት ነገር ላይ ንፉግ ነው። እኔ ልሰድባችሁ ክፉ ልናገራችሁ አይደለም፣ እንድታተርፉ ከክፉ እንድታመልጡ የቡሩካን የአባቴ ልጆች እግዚአብሔር ባዘጋጀላችሁ ስፍራ እንድትሆኑ እንጂ ከማንኛችሁም ጋር ምንም የለኝም። ግን ስንሰጥ ከጉድለታችን እንሰጣለን። የእኛን አፍርሰን ሳይሆን የእኛንም እየጠገን በጥበብ ልንሰጥ የሚገባን እንድንሰጥ ነው ማበረታታችሁ። እሺ የቱ ጋ ነው ያጽናና? አጽናኑ ብለህ ካለ እግዚአብሔር መጽናናት ትንኪያት በቃል ብቻ ሳይሆን በድርጊትም ባለንም ነገር እንዲሆን አሳስባችኋለሁ። ቅድም ማስታወቂያ እንደተነገረው አድርጉ። ክብር ለኢየሱስ ይሁን። እሺ ይህን ቃሉ የቱ ጋ ነው ልትሉ እንችላላችሁ። አጽናኑ በኢሳይያስ 40 ቁጥር 1 ላይ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ እግዚአብሔር። አጽናኑ ሕዝቤን አጽናኑ ይላችኋል የሰራዊት ጌታ እግዚአብሔር። የሚገርም ቃል ነው። ይሄ የጊዜው ቃል ነው። ለምን የእግዚአብሔር ቃል በመክብብ ምዕራፍ 3 ላይ ለሁሉም ጊዜ አለው ይላልና፣ ለሁሉም ጊዜ አለው ይላል። ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው፣ ለመዘመር ጊዜ አለው። አየህ፣ ለማጽናናትም ጊዜ አለው። ይሄ ጊዜው ነው። ጥበበኛ ሆንክ መንፈሳዊ ሆንክ መስሏችሁ ከሆነ ይሄ ጊዜው ነው። ለእኛ ለአበሻው፣ ለኤርትራዊውና ለኢትዮጵያዊው ይሄ ጊዜው ነው። አያችሁ፣ ግማሽ ሌሊት ተኝተን 2 ሰዓት 3 ሰዓት እየተኛን እንቅልፍ የምናጣ እየተገላበጥን ብለን የምንለው ለምን ይመስላችኋል? ለምን ይመስላችኋል? ዘረኝነት ይዞ ይመስላችኋል? ከዘረኝነት ያለፈ እውነት ስለገባን ነው። ከዘረኝነት ግድግዳ አጥር ክልል ውጭ ስለወጣን እግዚአብሔር ደግሞ አጽናኑ ሕዝቤን ይለናል። አጽናኑ። ለመሆኑ የሚጽናናው ሕዝብ ምን አይነት ነው? ወገኖች አንድ ነገር ልንገራችሁ። የእግዚአብሔርም ሕዝብ በጽድቅ ያጽናናል፣ ዓለምም ደግሞ ታጽናናለች። የእግዚአብሔር ሕዝብ ምስኪኑን ያጽናናል። በኢዮብ 5 ቁጥር 11 ነው፣ ለምስኪኑም ተስፋ አለው ይላል፣ ክፋት ግን አፏን ትዘጋለች ይላል። እኔና እናንተ የምናጽናናው ማንን እንደሆነ ግን በደንብ ልናውቅና ልንረዳ ይገባናል። የማጽናናት ሁሉ አምላክ እጁ ከኔና ከእናንተ ጋር ስላለ እኛ በተጽናናንበት መጽናናት ሌሎችን ሁሉ በመጽናናት ውስጥ በመከራ ውስጥ ያሉትን ሁሉ እናጽናናለን አለ። ስለዚህ በእግዚአብሔር ቃል በተቀበላችሁ እውነት ላይ ደካሞች እንዳትሆኑ፣ ልባችሁ እንዳይወርድ። ዓለም ታጽናናለች። የሚገርመኝ ነገር ቢሆን ዓለም የምታጽናናው የተጽናናውን ታጽናናለች፣ ጉልበታሙን ታጽናናለች። አይዞ ትላለች፣ አይዞ አይዞ ትላለች። ዓለም አይዞ ትላለች። አይዞ ምስኪኑን አይዞ አትለውም።
ቀስ አድርጋችሁ ብዙ ነገር መፈተሽ ትችላላችሁ። ዓለም ምስኪኑን አይዞ አትለውም። ድሃውን አይዞ አትለውም። የተጠቃውን አይዞ አትለውም። የተጠቃውን ዓለም አይዞ ምትል ቢሆን ኖሮ ዛሬ እኔና እናንተ ብዙዎቻችን እንቅልፍ እያሳጣን ያለንበት የህዝባችን ነገር ውስጥ ባልገባን ነበር። እኔ ከዛ ህዝብ ጋራ፣ ከማለቅስለት ህዝብ ጋራ፣ ከምራብለት ህዝብ ስለ ጽድቅ ከዛ ህዝብ ጋር መከራውን ልቀበል ቢሆንልኝ አብሬው ሊሆን ወስኛለሁ። ደግሞም በሉሽ ስለዛ ህዝብ፣ ስለዛ ምስኪን ህዝብ ሞት ቢሆን ቢያስፈልግ ለመሞት ዝግጁ ነኝ። በእኔ ሞት ኢትዮጵያ ከጫፍ እስከ ጫፍ፣ ኤርትራ ህዝቡ ከጫፍ እስከ ጫፍ፣ ከላይ እስከ ታች ወደ መልካም ነገር የሚመጣ ከሆነ እኔ ዛሬ ግንባሬን ለጥይት ልሰጥ ዝግጁ ነኝ። እንኳን በእግዚአብሔር ነገር ይቅርና መጽሐፍ ቅዱስ በሁሉ አቅጣጫ በጽድቅ እንድንገለጥ የሚፈልገው፣ ዘረኛ እንድንሆን አይደለም። በሁሉ አቅጣጫ ለተጠቃው ህዝብ፣ መከራን እያየ ላለ ህዝብ ከንግግር ያለፈ፣ አየህ፣ ከንግግር ያለፈ መጽሐፍ ቅዱስ እንደሱ ነው የሚለው። በጣም ብዙዎች ሊያሻሽሉ ሲታገሉ ያለው ከንግግር ያለፈ መጋደላችን ከስጋና ከደም ጋር አይደለም ብሎ አንዳንድ እሱ የሚል ጥቅስ አለ፣ ሌላ የሚናገር አለ። መጽሐፍ ቅዱስ ሁልጊዜ ቃል ሲናገር ሚዛን አስቀምጦ ነው የሚናገር። ሴቷን አንቺ ደካማ ነሽ ብሏት እንደሆነ ብርቱ ጎኗን ደግሞ ደካማ ነሽ የሚለውን ገንጥሎ አይደለም አፈር ድሜ የሚያበላ ቃል ደግሞ አለ። ስለዚህ መጽሐፍ ቅዱስ ሚዛን ጠብቆ እኔና እናንተ ልንረዳ ልንመላለስበት በምንችልበት የአቅማችን ልክ የተጻፈ እንጂ የሆነውን ነገር ጎጠኛ አድርጎ የሆነውን የሚጥል አይደለም። እሺ፣ ለመሆኑ መጽናናት የሚያስፈልገው በምን አይነት ሁኔታ ውስጥ ላለ ህዝብ ነው? እግዚአብሔር አጽናኙስ ማን ነው? እንዴትስ ነው የምናጽናናው? እንዴትስ ነው የምናጽናናው? እንዴት ነው የምናጽናናው? እንዴት ነው ይህንን ህዝብ፣ ይህንን በውርደት ውስጥ እያለፈ ያለውን ህዝብ፣ ኩሩ ህዝብ ታውቃለህ? ያ ህዝብ እኮ እኔና እናንተ ዛሬ ገባን የምንለው ነው። ይሄን ወንጌል አስጠብቆ የኖረ ህዝብ ነው። በዛ ክልል ውስጥ ሁሉ ሲወረስ ስለ ወንጌል በዛም በዚህ መንገድ ይሁን መድኃኔ ዓለም እያለ እኮ አንገቱን ሲሰየፍ የኖረ ህዝብ ነው። ለመሆኑ እንዴት ነው የምናጽናናው? እንዴት እንደምናጽናናው ላሳያችሁ በእግዚአብሔር ቃል በኢሳይያስ 50 ቁጥር 4፣ 50 ቁጥር 4 የደከመውን ብሎ የሚናገረው መጽናናት ያቃተውን የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ የሰራዊት ጌታ እግዚአብሔር የተማሩ ምላሶችን ሰጥቶኛል አለ። ክብር ለመድኃኔዓለም ይሁን። የደከመውን፣ ብዙ ነገር ያደከመውን፣ በድካም ውስጥ ያለውን፣ በጭንቀት ውስጥ ያለውን፣ በግራ መጋባት ውስጥ ያለውን፣ የተራበውን፣ የተጠማውን፣ የተገፋውን፣ ወዮ የሚለውን፣ ወዮ የሚለውን፣ ትላንት ሰጪ የነበረውን ዛሬ ለማኝ የሆነውን፣ የሚንከራተተውን አጽናና ዘንድ። አጽናና ዘንድ ጌታ እግዚአብሔር የተማሩ ምላስን ሰጥቶኛል አለ። ምን ብሎኛል? ከኔ ጋር ናችሁ? ጌታ የተባረከ። ከኔ ጋር ካልሆነ የነገርኳችሁ ከበቂ በላይ። የተማሩ ምላስን ሰጥቶኛል። አየሽ፣ አየህ ወንድሜ፣ አያችሁ የእግዚአብሔር ቤተሰቦች፣ እኔ እኮ ዛሬ የማረጋግጥላችሁ ማት እየመታሁላችሁ ያለሁት የተቀበላችሁን እውነት በሚገባ እንደገና እንድታነሱት ነው። የወደቀችውን ይላል የዳዊትን ከተማ፣ የጣላችሁትን ነገር፣ ካገኛችሁ ሁኔታ የተነሳ የጣላችሁትን ነገር፣ ችላ ችላ ያላችሁበትን ነገር እንድትጥሉ ብዙ ነገር ገጥሟችኋል። በጽድቅ ትመላለሳላችሁ፣ በእውነት ትመላለሳላችሁ፣ ታመልካላችሁ፣ ትዘምራላችሁ፣ እንደኔም ልትሰብኩ ትችላላችሁ። ግን የተጣለ ነገር አለ። ዛሬ ሊነሳ የሚገባው የትእዛዝ ቃል፣ ህዝብን ልናጽናና የሚገባ እውነት ሰጥቶኛል፣ ሰጥቶኛል። ይሄ እኔ በችሮታ እዚህ ጋር እንደዚህ እንደምናገረው እኔ ለእናንተ እንደምሰጣችሁ አይደለም። እኔ አይደለም የሰጠኋችሁ። ሁልጊዜም አንዳንድ ጊዜ ይሄንን ስልጣን የሰጣችሁ በእናንተ እንደሚሰራ ታምኖ የሰራዊት ጌታ እግዚአብሔር ነው። በእኛ ታምኖ፣ ለዚህ እኮ በእኔ ተማምኗልናል። ለታማኝ ሰው ነው የሰጠው። ለሚታመን ሰው ነው የሰጠው። ዝም ብሎ እንኩሽኩሽ ለሚል ሰው አይደለም። የሆነ ነገር ሲያገኘው ምናምን ውስጥ እንደሚገባ ተስፋ እንደሌለው ለሚንቆሻቆሽ ሰው አይደለም። ለሚታመን ሰው ውስጡ እኔ እንዳለ በቃ እኔ ዛሬም ያው ነኝ፣ የዛሬ 45 ዓመት እንደነበርኩኝ። ትዝ ይልሃል ሙሴ አለ፣ አንተ እሱን አርጅተሃል አለው ሙሴ። ኢያሱ ነው ይቅርታ፣ ኢያሱ አንተ ግን አርጅተሃል፣ ያልተወረሰች ብዙ ምድር ቀርታለች አለ። ስለዛኛው ስለ ካሌብ ሲናገር ግን እንደዚህ አለ። ካሌብ መጣ፣ እኔ ታውቃለህ የዛሬ 45 ምናምን ዓመት የዛን ጊዜ የነበረኝ ጉርምስና፣ የዛን ጊዜ የነበረኝ ቁመት፣ የዛን ጊዜ የነበረኝ ሩጫ፣ የዛን ጊዜ የነበረኝ ጉልበት ዛሬም አለ ያው ነው። ጌታ የተባረከ ይሁን። ስለዚህ ወገኖቼ ዛሬም ባገኛችሁ ነገር ተንቆሻቁሻችሁ እንደ ምናምን እንድትሆኑ አይደለም። እኔ አንዳንድ ጊዜ ማልቀበለው በእኔ ተክለ ሰውነት እንኳን አንዳንድ ነገር አለ። እኔ ማልቀበለው ሁልጊዜ እንደ ምናምን እንደ 20 ምናምን የሚያደርገኝ በቃ አንዳንድ ጊዜ እንደዛ ነው የሚያደርገኝ። በቃ ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ታውቃላችሁ ራሳችሁ የሆነ አልችልም። ለምን ነው የማትችይው? ትችላለህ። አየህ፣ አልችለውም የሚለው ነገር በአንተ ውስጥ ኃይልና ጉልበት ብቃት ስላገኘ ሁልጊዜ ራስን እንደ ተራ ሰው ስታመላልሰው ዘመንን ትጨርሳለህ። ብልሃው ሳይሆን ይቀር። ከዛን ጊዜ አባትህን ትጠይቀዋለህ። በጽድቅ ተመላልሰ በእውነት ተመላልሰ ብለው ይቀር። እኔ የማልደራደረው ነገር አለኝ። አንዳንድ ጊዜ ስንሮጥ እኔና ሚጢ ልጃችን ሮጣል ሜዳ ላይ፣ ተናግሬው እንዳላውቅም ስንሮጥ ስንሮጥ ሜዳ ላይ ደረስና ስንል እሷ እንደምትለው እኔ እምላለሁ ምን ችግር አለው? ከዛ በኋላ ሮጥ ብዬ ድሮ እቺ ካለ የሚባል ነገር ታውቃላችሁ? ሮጦ ይልና እንዴ ካት ይባላል። እዛ ሳር ላይ የሮጥ ምጦ ነው ሰላም ይሆን ይሄ ነገር ምንድን ነው? ሰላም ያው አያቸው ለካ ውስጥ ያልተቀበለው ይሄንን የማደርገው በአስራ ውስጥና ሀያ ምናምን ብቻ። ጌታ የተባረከ። ዛሬም ውስጤ ያው ነው። በመንፈሳዊ ነገርም ያው ነኝ። ሃሌሉያ። ታውቃለህ፣ እኔ አንድም ቀን በአባቴ ታምኜ ስጸልይ ሽንፈት ቃል አልናገርም።
አውቀዋለሁ። ለምን እንደምናገር ደግሞ አውቃለሁ። ዝም ብሎ ስሜት አይደለም። ስሜት አይደለም። የሆነ ነገር ዝም ብሎ የሚያርገበግበኝ ነገር ወይ ደግሞ እንደው ቆፍጠንጠን ሲያደርግ እንደዛ በቃ እኔ በጌታዬ ታምኜ እናገራለሁ። ሕዝቤን አጽናኑ። የተማሩ ምላስን ሰጥቶኛል፣ ሰጥቷችኋል። በሕዝቅኤል 34 ቁጥር 16 እዛ ጋር በጣም የሚገርም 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 ቃል ነው። 34:16 ሲጀምር ስለ አማኝ እረኞች ነው የተጀመረ። 34 ቁጥር 30 የሚናገረው ስለ አማኝ ነው። አማኝ እረኞች፣ ስለ አማኞች ነው የሚናገረው። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? የአባታችሁ ስም ለዘላለም የተባረከ ይሁን። ሕዝቅኤል 34:16 እንደዚህ ይናገራል። የት ሄድክ? እሺ አነባዋለሁ። ስለ እረኛ ነው የተናገረው። ከመጀመሪያ ስለ አማኞች፣ ስለ አማኞች ብቃት ነው የተናገረው። እሱን ቤት ስለ አማኝ፣ ስለሚያምኑ፣ በእግዚአብሔር ስለሚያምኑ፣ ስለሚታመኑ የትእዛዝ ቃል ነው። አማኞች ምን ማድረግ እንደሚገባቸው፣ ምን ደግሞ እያደረጉ እንዳሉ የሚናገር ቃል ነው። ምን እያደረጉ እንዳሉ። 16 ጌታ እግዚአብሔር እንዲህ ይላል፣ እናንተም፣ ይቅርታ፣ ቁጥር 16፣ የጠፋውን እፈልግ ዘንድ የባዘነውም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውንና የበረታውን አጠፋዋለሁ። ይሄ የወፈረውንና የበረታውን አጠፋዋለሁ አለ። ያልተገባውን ማለት ነው። አጠፋለሁ፣ በፍርድም እጠብቀዋለሁ። ይህን ትንሽ እስኪ እንየው በደንብ። የጠፋውን እፈልግ ዘንድ የሰራዊት ጌታ እግዚአብሔር የተማሩ ምላስን ሰጥቶኛል። የጠፋውን በማቴዎስ 9:36 ላይ እረኛ እንደሌላቸው በጎች አለ። እረኛ እንደ የጠፋውን እፈልግ ዘንድ እግዚአብሔር የተማሩ ምላስ ሰጥቶ፣ እዛ ላይ ያለውን የምነግራችሁ፣ የተማሩ ምላስን ሰጥቶኛል ብሎ ይሄንን በደንብ ሲያረጋግጥ እረኛ እንደሌላቸው በጎች ተቅበዝብዘው ተጥለውም ነበረን፣ አዘነላቸው ይላል። እንደሌላቸው በጎች ተቅበዝብዘው የነበሩ፣ እረኛ እንደሌላቸው፣ ጠባቂ እንደሌላቸው፣ አሰማሪ እንደሌላቸው ሆኖ ነበረ። ነገር ግን የሰራዊት ጌታ እግዚአብሔር እንዳጽናና በቤቱ የሾመኝ እነዚህ እረኛ እንደሌላቸው የተበተኑትን የጠፋውን እፈልገው ዘንድ እግዚአብሔር የተማረ ምላስ ሰጥቶኛል። ስለዚህ የማድረጉ ብቃት አለኝ ማለት ነው። አየህ፣ የማድረጉ ብቃት አለኝ። ይህንን ብቃት ደግሞ ከማናገ ከላይ ከሆነው ከሰራዊት ጌታ ከእግዚአብሔር ዘንድ ነው። እንዲህ እየሆነ ያለን። ሁለተኛ የባዘነውን እፈልግ ዘንድ አለ። እዛ 34:16 ያለው የባዘነውን፣ የባዘነ ህዝብ፣ እንዲባዝን ጠላት ያደረገው ህዝብ፣ ቤት መንገድ የጠፋውን፣ የባዘነውን፣ የባዘነ ማለት በቃ ነገር ሁሉ የተበላሸበት፣ ወዴት ነው የሚኬደው? ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ እነዚህ አቅጣጫዎች በሙሉ አንድ የሆኑበትን ይህንን እፈልገው ዘንድ፣ ከመባዘን ነፃ አወጣው ዘንድ የሰራዊት ጌታ እግዚአብሔር የተማሩ ምላስን ሰጥቶኛል አለ። የጌታ ስም ለዘላለም የተባረከ ነው። ሶስተኛው የተሰበረውን እጠግን ዘንድ ይላል። የተሰበረውን እጠግን ዘንድ የሰራዊት ጌታ እግዚአብሔር የተማሩ ምላስን የተሰበረውን። ምን አይነት ነው ስብራቱ? ሰው በሰው ሊሰበር ይችላል። በሁኔታ ሊሰበር ይችላል። መሰበር የአጥንት መሰበር ብቻ አይደለም፣ የልብ መሰበር። ልባችሁ ተሰብሮ አያውቅም? ልባችሁ በሆነ ዘመን ልባችሁ የተሰበረበትን ቀን ታስታውሳላችሁ። ልቤ ተሰብሯል፣ ሰብረውኛል። ትዝ ይላችኋል። ልባችሁ የተሰበረ ጊዜ የደረሱላችሁን ወንድሞችና እህቶች አይዟችሁ፣ አይዞሽ፣ ይሄ እኮ ያልፋል ተብሏችሁ ተስፋ ቆርጣችሁ የተማሩ ምላስን ሰጥቶኛል፣ ልባቸው የተሰበረውን አጽናና ዘንድ። በኢሳይያስ 58 ቁጥር 12 የብዙ ትውልድ መሰረት ይታነጻል አለና በጣም የሚገርመኝ አንተም ሰባራውን ጠጋኝ የመኖሪያውን መንገድ አዳሽ ትባላለህ። አንተም አንተ አጽናኝ። ዛሬ ትእዛዝ እየተሰጠህ ያለ፣ ትእዛዝ እየተቀበልክ ያለ፣ እግዚአብሔር በአንተ ላይ ያስቀመጠውን ነገር ያላየህ፣ ከዚህ በኋላ ይህንን እግዚአብሔር በአንተ ላይ ያስቀመጠውን የከበረውን ነገር ተመልክተህ በዚህ እንድትመላለስ፣ በዚህ ብቃት እንድትመላለስ እነግርሃለሁ ብሎ አንተም አለ ሰባራውን ጠጋኝ። እዛ ጋር የተሰበረውን እንድጠግናለሁ ብሎ የሚለው፣ ስለዚህ አንተም ሰባራውን ጠጋኝ የመኖሪያንም መንገድ አዳሽ ትባላለህ። አራተኛ የደከመውን እንዳጽናና ይላል። እዛው ክፍል ላይ የደከመውን እንዳጽናና የሰራዊት ጌታ እግዚአብሔር የተማሩ ምላስ ሰጥቶኛል። የደከመውን እንዳጽናና እግዚአብሔር የተማረ ምላስ ሰጥቶኛል አለ። ምን ያደከመውን ምንድን ነው ለመሆኑ የሚያደክመው? ምንድን ሰውን እያደከመው ያለው? እኔና እናንተ ግን በማጽናናት ቃል ከደከመበት ነፃ እንድናወጣ የተማሩ ምላስን የሰጠን እግዚአብሔር። ለመሆኑ ሰዎች በምንድን ነው የሚደክሙት? በኢሳይያስ 35 ቁጥር 3 ላይ የደከሙትን እጆች አበርቱ ይላል፣ የላሉትንም ጉልበቶች አጽኑ። የደከሙትን እጆች፣ እጅ ሁሉ ይደክማል ይላል። በሕዝቅኤል በጣም ይገርመኛል። ምን ስለሚሆን? ወሬ ስለሚመጣ ጉልበት ሁሉ ይደክማል፣ እጅ ሁሉ ይዝላል። ሁሉ ነገር እንደዚህ ልክ ልንቁጥቁጥቁጥ ይላል። ከምን የተነሳ? ወሬ ስለሚመጣ ነው። የደከመውን አጸና ዘንድ እግዚአብሔር የተማሩ ምላሶችን ሰጥቶኛል። ስለዚህ የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ስለዚህ ወገኖቼ ቃሉ ስለኛ ይህንን ያክል የሚናገር ከሆነ ይሄ ሰዓት ልክ ነው። አንድ ሰዓት እሺ። ስለዚህ ሁለት ስለሚል ይቅርታ፣ ቃሉ ወገኖቼ ስለ እኔና ስለ እናንተ ይህንን ያክል የሚናገር ከሆነ በደንብ አድርጎ ስለ ምድራችን የሚገልጥልንን ቃል ላሳያችሁ። ይህን ያክል ለካ እኔና እናንተ ራሳችንን ሳናውቅ ያልሆነ ወንበር ላይ ነበርን ተሳፍረን ተቀምጠን እየተጓዝን የነበር ነው። ከዚህ በኋላማ ብለን ለተነሳ ለእኔና ለእናንተ ማንነታችንን ካወቅን ቃሉን በደንብ የሚደግፈኝን በኤርምያስ 31 ቁጥር 15 ላይ፣ በኤርምያስ ቁጥር 31 ቁጥር 15 ላይ የሚገርመኝ ነገር ቢኖር ግን በኤርምያስ ዘመን የነበረ ችግር፣ በኤርምያስ ዘመን የነበረ መከራ፣ በኤርምያስ ዘመን የነበረ ሰቆቃ እንደገና በአዲሱ ኪዳን እንደገና እንደመጣ የእግዚአብሔር ቃል ይናገራል። በማቴዎስ 2:17 ልክ ያንን አጣቅሶ ነው ጌታ ያኔ እንዲህ ሆኖ ነበረ፣ ዛሬም ደግሞ እንደገና ያ ነገር እንደገና እንዲህ ሆኗል ብሎ ነው የሚናገረው። ምንድን ነው ያኔ የሆነው? ራሔል ስለ ልጆቿ አለቀሰች የሉምና፣ ስለ ልጆቿ መጽናናትን እምቢ አለች ይላል። ራሔል ስለ ልጆቿ አለቀሰች። ይልና በጣም የሚገርመኝ የሉምና ስለ ልጆቿም መጽናናትን አቃታት። የሉምና ስለ ልጆቿ አለቀሰች። ስቅስቅ ብላ አለቀሰች። የሆነ ቦታ ስለሄዱ ልጆቿ አይልም፣ ስለሌሉ ልጆቿ፣ በሞት ስለተቀማችው ልጆቿ አለቀሰች። የሉምና፣ የሉም፣ በሞት ተነጥቃለች፣ የሉም። ዛሬም ኢትዮጵያ እንዲሁ ነው። በሰሜኑ በደቡቡ ነገ ይሄ ነገር ሰላም ሲሆን በሚሊዮኖች የሚቆጠሩ እናቶች ያለቅሳሉ። በሚሊዮኖች በሚሊዮኖች የሚቆጠሩ እናቶች ያለቅሳሉ። ነገ በሚሊዮኖች በሚሊዮኖች፣ በሺዎች አላልኳችሁ፣ በሚሊዮኖች የሚቆጠሩ እናቶች በኤርትራ ያለቅሳሉ፣ በትግራይ ያለቅሳሉ፣ በአማራ ክልል ያለቅሳሉ፣ በቤንሻንጉል ያለቅሳሉ። በተለያዩ ክልል በሚሊዮኖች የሚቆጠሩ እናቶች ያለቅሳሉ። አሁን የት እንዳሉ ገና አያውቁም። ነገ ግን ያውቃሉ። ነገ ያውቃሉ። ነገ ይሰማሉ። ሲጠብቁ የሌላው ከሞት የተረፈው ሲመጣ የእነሱን ግን ሲያጡ ያለቅሳሉ። በዛም በዚህም ያለቅሳሉ። በዛም ወገን ያሉ እናቶች ያለቅሳሉ። በዚህም ወገን ያሉ እናቶች ያለቅሳሉ። የሉምና አንድ እናት እንዲህ አሉ። የሚገርመኝ ነገር ነው የሰማሁት ያየሁት። ከላይ የለ አሉ፣ ከታች የለ፣ አንድ ብቻ ነው አሉ። አቤት አቤት! ከላይ የለ። ከላይ እንኳን አንድ ቢኖር ኖሮ በዛ አጽናና ነበር አሉ። ከታች ደግሞ ታናሽ ቢኖር ኖሮ አጽናና ነበር አሉ። ከላይ የለ። በቃ ትልቅ እናት ጎጆ የሚቀልስላቸው ውሃ የሚያጠጣቸው ግን የለም አሉ። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ይገርመኛል፣ ይገርመኛል። ሂሳብ ካልሰራን ይገርመኛል። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አይውጣ ይላል አማርኛ። ቆንጆ አባባል ነው። ገዳዩ ባል ነው፣ የሞተባት ወንድሟ ነው። ግን ሐዘንሽ ብርቱ ሆነ። ክብር ለኢየሱስ ይሁን። አሜን አሜን። ስለዚህ ወገኖቼ ምድራችን ቅድም እንደ ራሄል እንደሚለው ምድራችን በታላቅ የልብ ስብራት ውስጥ ነው ያለችው። በታላቅ መከራ ውስጥ ነው ያለችው። በታላቅ ለነገ እኔና እናንተ ምንድነው መዘጋጀት አጽናና ዘንድ ሕዝቤን አጽናኑ አለ እግዚአብሔር። መጽናናት ያቃተው የምናጽናናው ብዙ ሕዝብ አለ። ይጠብቀናል። በመስጠት አጽናኑ፣ በቃል አጽናኑ፣ በጸሎት አጽናኑ። ይገርመኛል። እኛ አለ መሳለቂያ ሆነናል አሉ። የምድር መጫወቻ፣ መሳለቂያ፣ መነጋገሪያና መጠቋቆሚያ ሆነናል። እኛ ዓለሙ ሁሉ በእኛ ይጠቋቆማል። መሳለቂያ ሆነናል። ተንቀናል አለ። ንቀትንም ጠግበናል አለ። ከዚህ የበለጠ ውርደት ምን አለ? ግን አንድ ነገር እነግራችኋለሁ፣ ተስፋ አለ። በኢሳይያስ 33 ቁጥር 9 በጣም የሚገርመኝ ቃል ነው። ምድርም አለቀሰች ከሳችም ይላል። ምድር አለቀሰች ከሳችም ይላል። አለቀሰች ይልና ከሳችም ይላል። ለካ ምድር ታለቅሳለች። ስለዚህ ምድር እያለቀሰች እየከሳች ላለች ምድር መጽናናት ያስፈልጋታል። የምናጽናናው ደግሞ እኔና እናንተ ነን። ከዚህ በፊት ተናግሬዋለሁ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 የማስታረቅን ቃል ወይም ደግሞ የማጽናናትን ቃል በእኔና በእናንተ አኖረ ይላል። በእናንተ አኖረ ይላል። ቃል አኖረ። የምናጽናናበትን የምናስተራርቅበትን ቃል በእኛ አኖረ ይላል። አንድ የጥንት ወዳጄ እንደኔ እንደዚህ ይሰብካል፣ ሊሰማ ይችላል። እዚህ ላይ እገሌ ያሸንፋል እያለ ይሰብካል፣ ወንጌል ይሰብካል። እገሌ ያሸንፋል እያለ ይሰብካል። እኔ እንዴት ያለ ወንጌል እንደገባው አላውቅም። ብዙ ስለ ወንጌል ዋጋ የከፈለ ሰው ነው። ሰማሁና ምንም አላልኩትም። ይሄ የማጽናናት ቃል ሊሆን አይችልም። እሺ፣ ህዝቤን አጽናኑ። ህዝቤን ምን በሉ? አጽናኑ። እኔና እናንተ የተጠራ ነው ህዝብን ልናጽናና ነው። የተጠራ ነው፣ የተመረጥ ነው። የተጠራ ነውና የተመረጥ ነው ህዝብ እንድናጽናና ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አለ። እኔ ነኝ የመረጥኳችሁ እንድታጽናኑ፣ የወደቀን ልብ እንድትደግፉ፣ የተፍገመገመውን የባዘነውን እንድትመልሱ እኔ ነኝ እንጂ የመረጥኳችሁ እናንተ አይደላችሁም።
አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ አለ። አያችሁ፣ ሾሚያችኋለሁ። ከዚህ በኋላ እንደዛ አትመላለሱ። እንደ ቀደመው ነገር አትመላለሱ። እንደ በፊቱ አትኑሩ። ተሾማችኋል ፍሬያማ እንድትሆኑ። በጣም የሚገርመኝ ነገር ፍሬ እንድታፈሩ፣ ልታፈሩ ፍሬም ሊኖርባቸው ሾምኳችሁ አለ። አሜን አሜን። ስለዚህ የተጠራ ነው የተመረጠ ነው የማጽናናት ነው። ቶሎ ቶሎ ላለው በኢዝራ ምዕራፍ 10 ቁጥር 12 ላይ በጣም ይገርመኛል። ሴኬንያስ ይባላል። ሴኬንያስ በጣም ብዙ የሚታወቅ ሰው አይደለም። ለኢዝራ ኢዝራ ደግሞ ካህን ነው። ለኢዝራ እንዲህ አለ፣ አሁን አለ ስለዚህ ነገር ለእስራኤል ተስፋ አለ ይላል። ጌታ የተባረከ ይሁን። አሁን እናንተ ከዚህ በኋላ የማጽናናትን ቃል በአንደበታችሁ ያኖረ እንደ ባለስልጣን ስትወጡና ስትገቡ ልትናገሩ የሚገባ ነገር ቢኖር ልቡ ከወደቀበት ሰው ጋራ እኩል ልቡ እንደወደቀበት ሰው እንድትናገሩ ሳይሆን ቃል እንድታወጡ ነው አለ። ስለዚህ እዚህ ጋር በጣም የሚገርመን ኢዝራ አገልጋይ ነው፣ ለእግዚአብሔር የቀረበ ሰው። አገልጋይ እናንተ እንደ መልአክ አትቁጠሩ። አገልጋይ ሊደክም ይችላል። ልትደግፏቸው፣ ልታበረታቷቸው፣ አይዟችሁ ልትሏቸው ይገባል። ጌታ የተባረከ። አንዳንድ ጊዜ እንደ መልአክ ትቆጥሩና እናንተም ተሳስታችሁ ከመንገድ ወጥታችሁ ለሱም ያምላችሁ አመለካከት ይበላሽባችኋል። ሰው ነው። ጌታ የተባረከ ይሁን። እንደዚህ አሁን በእናንተ በአባቴ ፊት ሆኜ ቆሜ እንደምን ስወርድ ሌላ ሊሆን ይችላል። ግን በአንድ ነገር ግን አምናለሁ። አባቴ ይሰራል አለ፣ እኔም እሰራለሁ። ማን ይከለክለኛል ያለ አባት ስላለኝ በሱ ታምኜ እናገር። ጌታ የተባረከ ዛሬም እግዚአብሔር በስራ ላይ ነው። ስለዚህ አሁን ስለዚህ ነገር፣ አሁን ስላገኘን ነገር፣ አሁን ህዝብ በመከራ ውስጥ እያለፈ ስላለበት ስለዚህ ነገር በጣም የሚገርም ስለዚህ ነገር ልባችሁ አይውደቅ። ክብር ለኢየሱስ ይሁን። ስለዚህ ነገር ልባችሁ አይውደቅ። እግዚአብሔር ታላቅን ነገር ያደርጋል። ተስፋ አለ። ምን አለ? እስቲ ተስፋ አለ በሉ። ለኢትዮጵያ ተስፋ አለ በሉ። እስኪ ፈራችሁ? ኢትዮጵያ ማለት ምን ነው? ትፈራላችሁ? ጌታ ይተባረከ። ተስፋ አለ። ተስፋ አለ ወገኖቼ፣ ተስፋ አለ። እንዳይመስላችሁ እነዚህ የጉልበት መፈተሻ ሊያደርጉን ሀያላኖች አንዱ በአንዱ እያደባደቡን የሚቀጥሉ ይመስላችኋል? ሳይገባቸው ለሚደባደቡ ምህረትን ጠይቃለሁ። በመንገዳቸውም ላይ እንዳገኛቸው ደግሞ ጸልያለሁ። አየህ፣ በሚሊዮን የሚቆጠር ሰው በጥቂት በጣት የሚቆጠሩ ሰዎች ይህን ያክል መከራ ውስጥ ሀገሪቱን እየከተቱ ለሀያላን ፈረስ ሆነው ምድሬን እያጎሳቆሉ ያሉ የሚቀጥል ይመስላችኋል? የኢትዮጵያ የምድራችሁ ነገር የሚቀጥል ይመስላችኋል? ይቆማል። እንዴት ብላችሁ ብትሉኝ አንድ ቃል አሳያችኋለሁ። እንዴት ነው የሚቆመው? ልውሰዳችሁ በቃሉ መናገር ጥሩ ነው። ብዙ ጊዜ የምታውቁት ቃል ነው። መዝሙር 74:14። ክብር ለኢየሱስ ይሁን። መዝሙር 74:14 በጣም የበለጠ እንዳየው ያደረገኝ ይሄን ቃል ከተቀበልኩ አጽናኑ የሚለው ቃል አባታችሁ ወደ ልቤ ካመጣው በኋላ ይህንን ቃል በደንብ እንዳየው አደረገኝ። የበለጠ የሆነ ነገር እንዲያነቃንቀኝ አነሳሳው ልቤን። እንደዚህ እናገር፣ የዘንዶን ራስ ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግባቸውን ሰጣቸው። የዘንዶን ራስ ምን አልክ? ቀጠቀጥህ ይልና በጣም ቀጠቀጥ ይላል። ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው። ምናቸውን? እስቲ ምግባቸውን በሉ። እስቲ ምግባቸውን በሉ። አያችሁ፣ የምድራችን ትልቁ ችግሩ ምግብ ነው። የሚገዙን በምግብ ነው። የሚያደባድቡን በምግብ ነው። ምግብ ችግር እኮ ነው። ችግረኞች ስለሆን ነው። ችግረኞች ባንሆን ኖሮ፣ የነሱ ተመጽዋች ባንሆን ኖሮ፣ የነሱ ተጧሪዎች ባንሆን ኖሮ ዛሬ ምድራችንን የማደባደብ አቅም ባልኖራቸው ነበር። በጠረጴዛ ዙሪያ ይፈታ ነበር። እነሱ የእነሱን ነገር በጠረጴዛ ዙሪያ ይፈታሉ። የእኛን ነገር ግን በምግብ እየሰጡን ያገዳድሉናል። ይመስላል የእነ እንትና ፓርቲና የእነ እንትና ጉዳይ ይመስላል። የሀያላኖች እጅ ነው። እዛ ጋ ያኛውን ያበረታተዋል፣ እዚህኛው ገና ይሄኛው እንትን ይለዋል። ስለዚህ የሀያላኖች ክንድ ተነስቷል። ምግባቸውንም ትሰጣቸዋለህ አለ። ተመልከቱ፣ በምግብ ምክንያት ነውና መከራ ውስጥ የገባ ነው። እግዚአብሔር የምግብን ጎተራ ለኢትዮጵያ ይከፍታል። ሃሌሉያ! አንተም ይላል የዘንዶውን ራስ ትቀጠቅጣለህ። በጣም የሚገርመኝ ቃል ነው። የዘንዶውን ራስ ትቀጠቅጠዋለህ ብሎ ለኢትዮጵያም ሰዎች ምግባቸውን ትሰጣለህ ይላል። ሲቀጠቅጠውና ምግብ ይሰጣል። የእህል ጎተራ ይከፈታል። ክብር ለኢየሱስ ይሁን። የእህል ጎተራ ይከፈታል። ስለዚህ ወገኖቼ ሕዝቤን አጽናኑ አለ። እኔና እናንተ በዚህ ሰዓት በተለያየ መናቆር ውስጥ ያሉትን ወንድም እህቶቻችን ስናገኝ፣ ስማ፣ ነገሩን ቀስ ብለህ ተመልከት። ይሄ አንተ የምትለው እውነት እንዳይመስልህ፣ እውነቱ አንድ ነገር ነው። ዳቦ እየሰጡን ያገዳደሉን። ደግሞም ለኢትዮጵያ ተስፋ አላት። ደግሞም ለኢትዮጵያ አሁን ስለዚህ ነገር ምን አላት? ተስፋ አላት። ህዝቤን ምን በሉ? ህዝቤን ምን በሉ? ምን ብላችሁ ታጽናላችሁ? በሰማነው ቃል። ስለዚህ ወገኖቼ እኔና እናንተ የእግዚአብሔር ህዝቦች የኢትዮጵያን ህዝብ የኤርትራን ህዝብ ልናጽናና የምንችለው በሰማነው የእግዚአብሔር የቃል ልክ ነው። ክብር ለኢየሱስ ይሁን። ይሄ ቃሉ ደግሞ ከላይ የሆነ ቃል ነው። ከላይ የሆነው ከሁሉ በላይ ነው። ስለዚህ የዘንዶን ራስ ይቀጠቅጣል፣ ለኢትዮጵያኖችም ምግባቸውን ይሰጣቸዋል። በምግብ ምክንያት ህዝባችን እየተከፋፈለ እየተደባደበ የሚኖርበት ዘመን ያከትማል። በእግዚአብሔር ቃል ነግራችኋለሁ። ይሄ አሁን ያለው ነገር ብዙ ርቀት አይጓዝም። ከዚህ በፊት ነግሬያችኋለሁ። አዳር በሚባለው በ12ኛ ወር ከወሩም በመጨረሻው ቀን ነገር ተገለበጠ ተብሎ እንደጻፈ እኔ ያንን እየጠበቅኩ ነው ያሉት። እንደውም በፈረንጁ ነው ወይስ ባበሻው? ግን ይገለበጣል። ክብር ለኢየሱስ ይሁን። ይገለበጣል፣ ይገለበጣል። ይህንን እግዚአብሔር ያደርገዋል። ሁላችንም እንቆማለን።